ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁት ወንድሞች እንዴት ናችሁ? ዛሬ ላይ ማንሳት የምፈልገው ሰላ ሲላ በይን አልዓብድ ወረብ፣ በአላህና በባሪያ መካከል ያለ ግንኙነት እትሳል ወይም ደግሞ ሊቃ። ሰላት በምን አይነት መልኩ ነው የምንሰግደው? ከሰላት ምን ያህል እየተጠቀምን ነው? ሰላታችን እኛን በሚጠቅምበት ደረጃ ነው ወይ የምንሰግደው የሚለው ነገር ለምን መሰላችሁ? ዛሬ ላይ ሐሙ ገሙ በዝቷል። ሀሳብ ጭንቀቱ በርትቷል። ሰው በትንሽ በትልቁ ይከፋል። በትንሽ በትልቁ እንቅልፍ ያጣል። ሰላም ይነሳል። የተለያየ መረጋጋት ውስጥ መግባት የማይችልባቸው ሂደት ውስጥ ይገባል። ለዚህም ስል ድንበር በማለፍ የተለያዩ ሙሐረማትና ደስታ አገኝባቸዋለሁ ብሎ የሚያስባቸው ወሳኢሎችና የተለያዩ መንገዶች ይጠቀማል። እንደ ሙእሚን እንደ ሙስሊም እኛ ውስጣችን ሰላም እንዲያገኝ፣ ከችግራችን ነፃ እንድንወጣ፣ ሰላምና መረጋጋት እንድንጎናጸፍ ምን ብናደርግ የተሻለና የሚጠቅም ነው የሚለውን ነገር ነው ለማንሳት የፈለግኩት። ለዚህም ነው ሶላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐቢቡና አልሙስጠፋ ነቢዩ በሐዲሳቸው ላይ የሚገለጽ ነገር አለ፣ በታሪካቸው ላይ የሚወሳ ነገር አለ። ነቢዩ ሲጨንቃቸው ኢዛ ሐዘበሁ ልአምር ፈናዳ ቢላል ያ ቢላል አዚን ፈአሪህና ቢሰላ። ይህች ናት መፈክራችን። ነቢዩን የሚያስጨንቅ ነገር ሲገጥማቸው ቢላልን ይጠሩትና ቢላል ሆይ አዛን አድርግና አሳርፈን፣ አዛን አድርግና አረጋጋን ይሉታል። ሲጨንቃቸው ነው ሶላት የሚገቡት። ዛሬ እኛ ሶላት መጨነቂያችን ነው። ብዙዎቻችን ሰላት ስንሰግድ ለመውጣት ነው የምንቸኩለው። ሱጁዱ ሲረዝም ይጨንቀናል፣ ሰላም እናጣለን። ትንሽ ከረዘመ ውስጣችን ይረበሻል፣ መረጋጋት እናጣለን። ለምን? ውስጣችን ስንገባ ራሱ ስንገባ ሶላቱ ላይ ስንገባ መውጣትን አስበን እንጂ ሰላትን መረጋጋት አላህ ጋር መገናኘት አስበን ስለማንገባበት ያ ስሜት አይደለም ሰላት ያለው። ለዚህ ነው ቁርአን ላይ በተለያዩ ቦታዎች ላይ አላህ ሰላትን ሲገልጸው መስገድን አይደለም ያነሳው፣ ወይም ደግሞ ሶላት የሚሰግዱ አይደለም። إنها لكبيرة إلا على الخاشعين ይለዋል ቁርአን ላይ። እሷ ከባድ ናት እነዛ በኹሹዕ ለሚሰግዷት ሰዎች ሲቀር ይላል። ውስጣቸው በመረጋጋት አካላቸው ውስጣቸው ለአላህ ሰኪና ራሱን በሰጠ ሲቀር እንጂ መረጋጋት በሌላቸው ሰዎች ላይ ሰላት ሰላምን አትሰጥም። ስለዚህ ሰላትን ቅድም እንዲሁ ስናነሳ ከነበራቸው በአጠቃላይ ጉዳዮቻችን ውስጥ ከጭንቀት ነፃ ለመውጣት የተረበሸ አየርን እንዲሁ ለማስተካከል ስንፈልግ ምን መሆን አለብን? ወደ ሶላት መግባት ነው። ልክ ነቢዩ ሰለላሁ ዐለይሂ ወሰለም እንዲያደርጉት እንደነበረው ሰላት እንዴት ነው ጣዕሙን የምናገኘው? ያንን አየር መፍጠር እንዲችል እንዴት አድርገን እንስገደው? መጀመሪያ መለማመድ ያለብን ሰላት ላይ መረጋጋት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም في صحيح مسلم በተዘገበው የአቡ ሁረይራ ሐዲስ ላይ ሐዲስ ሙሲኡ ሊሰላቲሂ፣ ያ ሰላቱን ያበላሸውን ሰው ታሪክ ሲያነሱት ሰውየው መጥቶ መስጊድ ገብቶ ሰገደ። ነቢዩ ተቀብጦ አይደለም ሰግዶ ሲወጣ ጠሩት ረሱል ሰለላሁ ዐለይሂ ወሰለም፣ فارجع فإنك لم تصل ያሉት፣ አልሰገድክም ተመለስና ስገድ አሉት። ሂዶ ሰገደ። አሁንም መለሱት። ሶስተኛም ሰገደ፣ አሁንም መለሱት። ተመልከቱ ያሉበትን ቃል። ሰግዷል እኮ ሰውየው፣ ስፖርቱን ሰርቶታል፣ አካላዊ እንቅስቃሴውን አድርጎታል። ግን ነቢዩ فارجع فإنك لم تصل ነው ያሉት። ተመለስ አልሰገድከውም አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። አልሰገድክም ስገድ አሉት። አልሰገድክም ስገድ አሉት። ሶስት ጊዜ ሰገደ። የሰገደው ተመሳሳይ ሰላት ነው። ከዚህ በኋላ ማሳመር ስለማልችል አስተምረኝ አሏቸው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰላት ላይ ቁም አሉት። መጀመሪያ ከቢር፣ ተክቢረተል ኢሕራም ስታረግ፣ ተክቢረተል ኢሕራም የሚባለው ነገር ሁልጊዜ ዝም ብለን እጃችንን ከማንሳት ጋር ላገናኘው ይችላል። ኢሕራም ሌሎችን ነገሮች እልም የምታደርግ አላህን ብቻ የምታለቅ ተክቢራ ማለት ነው። ዱንያንና መሰል ጉዳዮቿን ሐምና ገሙን ወደ ኋላ ጥዬ አንዱን ታላቅ ጌታ ብቻ ከፊት ለፊት ያቁሜ አላህን አልቃለሁ ብለህ መነሳት ነው ያ ስሜት። ከዛ በኋላ ቁም ሐታ ተዕተዲል፣ ቀጥ ብለህ ቁም አሉት ረሱል ሰለላሁ ዐለይሂ ወሰለም። ሩኩ ስታደርግ ሰውነትህ እንዲቀጥ ብሎ እስኪቆም ድረስ እያሉ አስተማሩት። በዚህ አይነት ስገድ። ከዛ ውጭ ሶላት አይደለም። ሶላት በትክክለኛው ሲላ አላህ ጋር መገናኛ ሆና ስትሰገድ። ለዚህ ነበር ታላቁ ኸሊፋ ዑመር ብን ዓብዱልዓዚዝ ረዲየላሁ ዐንሁ የሚናገሩት ነገር ነበር። ቁርአን እየቀራ በመካከል ፋቲሃን እየቀራ ዝም ይል ነበር። ብስሚላህ ራሕማን ራሒም አልሐምዱሊላህ ረብል ዓለሚን ይልና ዝም ይላል። አርራሕማን ራሒም ማሊክ የውም ዲን ይልና ዝም ይላል። ለምንድን ነው እንዲህ የምትለው ሲሉት አላህ ብስሚላህ ራሕማን ራሒም ብሎ አልሐምዱሊላህ ብሎ ባሪያ ሲጀምር አላህ መልስ ይሰጣል። በሐዲስ እንደተነገረው ቀሰምቱ ሰላት በይኒ ወበይነ ዓብዲ እንዳሉት ነቢ ስ ሰለም ሰላትን በእኔና በባሪያ በሁለት ከፈልኳት። ኢዛ ሐመደኒ ዓብዲ፣ አላህ አልሐምዱሊላህ ሲል ባሪያው አስና ዐለየ ዓብዲ፣ እኔን አጸዳኝ ይላል፣ አላህ አመሰገነኝ ይላል።
الرحمن الرحيم ሲል እያለ አላህ መልስ ይሰጣል። إياك نعبد وإياك نستعين ጥያቄዎቹን መልስ ይሰጠና አላህ በእያንዳንዱ አያቶች መልስ ስለሚሰጥ أتمتع بجواب ربي ይሉ ነበር ዑመር ብን ዓብዱልዓዚዝ። የጌታዬን መልስ እያዳመጥኩ በሱ እደሰታለሁ ይላሉ። አስቡት ሰው ውስጥ ሲገባ የሚፈጠረው ስሜት። ስለዚህ ሶላታችን መጀመሪያ በትክክል ለመስገድና ይህንን ችግር ከጭንቀት ለመውጫ ሶላት እንዲሆነ ለማድረግ ምንድን ነው መሆን ያለበት? ሰላት ስንሰግድ መረጋጋት፣ ሰላትን ከተለመደው ረዘም ብቻችንን ስንሰግድ በተለይ ከተለመደው እንጨምርበት፣ ካስለመድነው ነፍስያችንን ጨበጥ ያዝ እናድርጋት፣ ቆንጠጥ እናድርጋትና ቶሎ ውጣ የምትለኝን ነፍስያ ይልሃል በላት። ሰላት ላይ ልሰብር፣ ሰላት ላይ ልታገስ፣ 5 ደቂቃ የነበረውን 7 ደቂቃ ላርገው፣ 7 ደቂቃ የነበረውን 10 ደቂቃ ላርገውና ረዘም አድርገን በዚህ አይነት ስሜት ሶላት ውስጥ ስጁድ ላይ ትንሽ ከሆነ የምንለው ረዘም እናድርገው። ስጁድ ትልቅ ቦታ ነው። ኢብኑ ተይሚያ رحمة الله عليه مساكين أهل الدنيا خرجوا منها ولم يذوقوا ما في أهلها ይላሉ። የዱንያ ሰዎች ምስኪን ዱንያ ላይ ገብተው ዱንያ ላይ ያለችን ጣፋጭ ነገር ሳያገኟት ወጡ ይላሉ። ምንድነው ተብለው ሲጠየቁ እቺ ጣፋጭ ነገር ስጁድ ላይ ናት ይሉ ነበር ኢብኑ ተይሚያ رضي الله عنه። ስጁድ ላይ ያለች ነገር ናት ያቺ ጣፋጭ ነገር ተለዙዝ። ለዚህ ነው ይላሉ ኢብኑ ተይሚያ هل تمنيت بحياتك፣ እንደ በሐያትህ አልፎብህ ያውቃል? ስጁድ ወርደህ ላለመነሳት የተመኘህበት ጊዜ? أقرب ما يكون العبد عند ربه وهو ساجد፣ ባሪያ ጌታው ጋር ቅርብ የሚሆንበት ቦታ ሱጁድ ላይ ነው። ከዛ ቦታ ውጭ የለውም። ለዛ ነው ሲጨንቀን ስንረበሽ ቡና ቤት አይደለም፣ ጫት ቤት አይደለም፣ ሺሻ ቤት አይደለም፣ ሌላ ሙሐረማት ቦታ አይደለም፣ ወይ ፊልም አይደለም። እኛን ሰላምና መረጋጋትን ውስጣችንን ሰላም የሚሰጠን ሰላ፣ አላህ ጋር የምናደርገው ግንኙነት፣ ያ ደግሞ በተረጋጋ መንፈስ ከነበርንበት አየር አውጥቶ ወደ ሌላው ሽግግር የሚወስደን ይህ የሰላት ሐቂቃ ሰላትን በዚህ አይነት ማዕናው ሰግደነዋል ወይ? ብዙዎቻችን ሰላት እንሰግዳለን። ሰላታችን ግን የኛ መረጋጊያ፣ የኛ ሰላም ማግኛ፣ የኛ እንዲሁ ማረፊያ ነው ወይስ መረበሻ፣ መቸገሪያ፣ መጨነቂያ? ሀመል ኹሩጅ ነው። ስንገባ መውጣትን አስበንና ጭንቀትን ይዘን እንጂ የምንሰግደው በዚህ አይነት መንፈስ አይደለም የምንሰግደውና በዚህ ስሜት ሶላታችንን ብንሰግደው ከብዙ ችግሮቻችን ከብዙ ጭንቀቶቻችን እንገላገላለን። ዛሬ ጭንቀቱ በዝቷል፣ ሐሳቡ በርትቷል። ሁሉም ሰው በየቦታው በትንሽ በትልቁ ይጨነቃል። ከዚህ ጭንቀት በምን እንውጣ? መፍትሄው ሰላት ነው። እንደ ሙእሚን ሰላት ብዙ ነገራችንን ያስተካክላል። ሰላት ብዙ ነገሮቻችንን ይለውጣል። ሰላት ለኛ ማረፊያ ይሆናል። ለዚህ ነው ነቢዩ صلوات الله عليه وسلم በሐዲሳቸው ላይ صلوا كما رأيتموني أصلي ነው ያሉት። እኔ ስሰግድ እንዳያችሁኝ ስገዱ፣ ያኒ እኔ ስሰግድ እንዳያችሁኝ ስገዱ፣ ያ ለእናንተ ነጃ ያወጣችኋል። የነቢዩን ሶላት እንግዲህ لا تسألوني عن طولهن وحسنهن እናታችን አይሻ እንዳሉት ስለ ርዝመታቸውና ስለ ውበታቸው አትጠይቁኝ ይሉ ነበር። በአንድ ረክዓ ሶላት ረሱል አሚን ብቻቸውን ሲሰግዱ ስድስት ጁዝ ሱረቱል በቀራ ጀምረው ሱረቱ ኒሳ ላይ ይሄዱ የነበረበት ታሪክ ይታወቃል። ስንቶቻችንን አንድ ገጽ ቁርአን ቀርተን ሶላትን በጦማዕኒና በተረጋጋ መንፈስ ውስጣችን ሰላም አግኝቶ የምንሰግደ ያለ ነው? ብዙዎቻችን መሮጥን፣ መቸኮልን፣ መውጣትን እየተሰብን ነው ሶላት ላይ የምንቆመው። ሰላታችን ሶላት ሊሆን አልቻለም። እኛንም ሰላምና መረጋጋት አልሰጠንም። በእኛና በአላህ መካከልም ሲላ መሆኑ መገናኛ ሆኖ መሆኑ ቀርቶ መራራቂያ ሆኗል። ለብዙ ጭንቀቶቻችን ነጃ መውጫ ዛሬ ተውት አኸራውን፣ ተውት ሩቁን አገር፣ እዚህ ዱንያ ላይ በምንጨነቅባቸው ጉዳዮች ነፃ ለመውጣት ሰላትን በትክክል እንስገደው። ሰላታችንን አላህ ጋር መቃረቢያ አድርገን እንስገደው። ሰላም ማግኛ የውስጥ መረጋጊያ አድርገን እንስገደው የሚል መልእክት ነው የዛሬው መልእክቴ። ሶላታችንን እናሳምራት፣ ለብዙ ነገሮቻችን ቁልፍ ናትና። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።